ከሊቨርፑል ቤት አንድ ተጫዋች ክለቡን ለመልቀቅ ተቃርበዋል። በምትኩ ታዲያ ሌላ ተጫዋች ይመጣል ተብሎ ይጠበቃል። አርሰናሎች ከሚኬል ሜሪኖ ጋር በተያያዘ አዲስ መረጃ አግኝተዋል የሚል መረጃም ከወደ ስፔን በመውጣት ላይ ይገኛል። በማንቸስተር ዩናይትድ ቤትም እንቅስቃሴዎች ተበራክተዋል። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። መጀመሪያ ላይ የሴፕ ቫንደበርግን ጉዳይ ነው የምናገኘው። ተጫዋቹ አሁን ክለቡን ለመልቀቅ መቃረቡ እየተገለጸ ይገኛል። ሆላንዳዊው ተከላካይ ሴፕ ቫንደበርግን ታዲያ ለማስፈረም ብሬንትፎርዶች የተሻለ እንቅስቃሴ በማድረግ ላይ እንደሚገኙ ተገልጿል። ሊቨርፑሎች ለተጫዋቹ ያስቀመጡትን 20 ሚሊዮን ፓውንድ የዝውውር ሂሳብም ለመክፈል ፈቃደኛ መሆናቸው የተገለጸው። የ22 ዓመቱ ተከላካይ ታዲያ ያለፉትን ዓመታት በውሰት ከተለያዩ ክለቦች ጋር ነው ያሳለፈው። በቅድመ ውድድር ዝግጅት ምርጥ የሚባል እንቅስቃሴን ማድረጉን ተከትሎ በርካታ ክለቦች ታዲያ ተጫዋቹን ለማስፈረም ፍላጎት አሳይተዋል። መጀመሪያ ላይ ታዲያ ተጫዋቹን ለማስፈረም እንቅስቃሴ አድርጎ የነበረው በውሰት አብሮት ያሳለፈው ክለብ ሜንዝ ነው። ነገር ግን ከሊቨርፑል በኩል ጥያቄው ተቀባይነት አላገኘም። ፒኤስቪ አይንዶቨኖችም ታዲያ ከ10 ሚሊዮን ፓውንድ ያነሰ የዝውውር ሂሳብ ለተጫዋቹ አቅርበው በሊቨርፑል ውድቅ ተደርጎባቸዋል። አሁን ታዲያ የተጫዋቹ ፈላጊም ዋጋውም ከፍ እያለ ይገኛልና የሊቨርፑሎችን ጥያቄ አሁን ክለቦች ለመቀበል ፈቃደኛ መሆናቸውን የተገለጸው። በተለይ ብሬንትፎርድ ተጫዋቹን በ20 ሚሊዮን ፓውንድ ለማስፈረም በእቅድ ውስጥ ከያዛቸው ተጫዋቾች ውስጥ አንዱ ሆኗል። በተጨማሪም ታዲያ የሼፈልድ ዩናይትዱን አህመድ አኒል አህሚዶቪች እና የበርንሌውን ዳራ ኦሼንም እየተመለከቱ ይገኛሉ። ነገር ግን አሁን ከሴፕ ቫንደንበርግ ጋር በተያያዘ ጥሩ እንቅስቃሴ በመደረግ ላይ እንደሚገኝ ነው የተገለጸው። ሴፕ ቫንደንበርግ ታዲያ ሊቨርፑልን በ2019 ነበር በ4.4 ሚሊዮን ፓውንድ የዝውውር ሂሳብ የተቀላቀለው። ከዛ በኋላ በተለያየ አጋጣሚ ለፕሪስተን ኖርዝ ኢንድ፣ ሻልክ 04 እና ሜይንዝ ተሰልፎ በውሰት መጫወት ችሏል። ለሊቨርፑል ታዲያ ለዋናው ቡድኑ አራት ጨዋታዎችን ነው ያደረገው፣ በአሰልጣኝ የርገን ክሎፕ ጊዜ ማለት ነው። አሁን ተጫዋቹ ክለቡን ለመልቀቅ መቃረቡ ነው የተገለጸው። ከሊቨርፑል የተከላካይ መስመር ጋር በተያያዘ ታዲያ እንቅስቃሴዎች ይኖራሉ ተብሎ ይጠበቃል። ተጫዋቾች ክለቡን የሚለቁ ከሆነ ማለት ነው። አሁን ታዲያ ሴፕ ቫንደበርግ ክለቡን ለመልቀቅ መቃረቡ ነው በስፋት እየተዘገበ የሚገኘው። በተጨማሪም ታዲያ ጆይ ጎሜዝም ክለቡን ሊለቅ ይችላል ተብሎ ይጠበቃል። እነዚህ ሁለቱ ተጫዋቾች ክለቡን የሚለቁ ከሆነ ሊቨርፑሎች በተከላካይ መስመር ቦታ ላይ ራሳቸውን ለማጠናከር ጠንክረው ይሰራሉ ተብሎ ነው የሚጠበቀው። እንደ አጠቃላይ የጆይ ጎሜዝ ስም አሁን ዳግመኛ ከኒውካስል ዩናይትድ ጋር እየተነሳ እንደሚገኝ ይታወቃል። የክለቡ አሰልጣኝም ባለፈው በተደረገው ጨዋታ ላይ በዝውውር ምክንያት እንዳላሰለፉት አስታውቀዋል። ስለዚህ አሁን ሴፕ ቫንደንበርግ ክለቡን ለመልቀቅ ተቃርቧል። ጆይ ጎሜዝም ታዲያ ክለቡን ለመልቀቅ ነው እየሰራ የሚገኘውና ጆኤል ማቲፕ ደግሞ አስቀድሞ ክለቡን በነፃ ዝውውር ስለለቀቀ ሊቨርፑሎች በዚህ በክረምት የዝውውር መስኮት እንቅስቃሴ ያደርጋሉ ተብሎ ይጠበቃል። የማርክ ጌይ ስም ዳግመኛ ከሊቨርፑል ጋር እየተነሳ ይገኛል። ነገር ግን ተጫዋቹን ለማስፈረም አሁን ጥረት በማድረግ ላይ የሚገኘው ኒውካስል ዩናይትድ ነው። ይሁንና ሊቨርፑሎች እንደነገርኳችሁ ሁለቱ ተጫዋቾች ክለቡን መልቀቃቸው የሚረጋገጥ ከሆነ ተጨማሪ ተከላካይ ለማስፈረም እንቅስቃሴ እንደሚያደርጉ ነው የሚጠበቀው። በጠዋቱ የዜና እወጃ ላይም እንደዘገብኩላችሁ ታዲያ የጃራድ ብራንዝዌት ስምም ከሊቨርፑል ጋር የተነሳበት አጋጣሚ አለ። ነገር ግን ማንም ይሆን ማን ግን ሊቨርፑሎች የተከላካይ መስመር ተጫዋች ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ከጆርጂ ማማርዳሽቪሊ ጋር በተያያዘም ሊቨርፑሎች አሁን የተሻለ ጉዞ ማድረጋቸው እየተገለጸ ይገኛል። ከተጫዋቹ ጋር በተያያዘ ታዲያ አሁን ከክለቡ ቫሌንሺያ ጋር ለስምምነት መቃረባቸው ነው የተገለጸው። ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሁለቱ ክለቦች በ30 ሚሊዮን ዩሮ የዝውውር ሂሳብ ላይ ለመስማማት ተቃርበዋል ሲል ነው የገለጸው። መጀመሪያ እንደተባለው ወደ ቦርንማውዝ ሳይሆን እዛው በቫሌንሺያ በውሰት የሚቆይ ይሆናል። ተጫዋቹ ታዲያም በ2025 ነው ወደ ሊቨርፑል ይመጣል ተብሎ የሚጠበቀው። ይህ ቆይታው ታዲያ ሊራዘም እንደሚችልም ነው የተገለጸው። የተጫዋቹ ወደ ክለቡ መምጣት ከአሊሰን ቤከር ጋር የተያያዥነት እንዳለው ነው የተገለጸው። አሊሰን ቤከር ታዲያ ለተጨማሪ ዓመታት በክለቡ የሚቆይ ከሆነ ጆርጂ ማማርዳሽቪሊም በውሰት ይቆያል ተብሎ ይጠበቃል። ለአሁን ግን ተጫዋቹ ለሊቨርፑል ከፈረመ በኋላ በውሰት እስከ 2025 እዛው በቫሌንሺያ የሚቆይ ይሆናል።
ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ አርሰናሎች ለቡካዮ ሳካ ተቀያሪ ሊሆን የሚችልና አጋዡ ሊሆን የሚችል ተጫዋችን ማስፈረም እንደሚኖርባቸው እየተገለጸ ይገኛል። ቡካዮ ሳካ ላይ ታዲያ ጫናዎች መበርታታቸው አርሰናልን ዋጋ ሊያስከፍል ስለሚችል አርሰናሎች በተቻላቸው መጠን ለተጫዋቹ cover ሊሆንለት የሚችልን ተጫዋች ማስፈረም እንደሚኖርባቸው ነው የቀድሞ የክለቡ ተጫዋች የሆነው ሎውረን የተናገረው። ሎውረን እንደተናገረው ከሆነ ታዲያ ተጫዋቹ ለብሔራዊ ቡድኑ ሁሉንም ጨዋታዎች ላይ እየተጫወተ ይገኛል። ከአሁን በኋላ ባሉት የብሔራዊ ቡድን ጨዋታዎች ላይም ይጫወታል ተብሎ ነው የሚጠበቀው። ከዛ በተረፈ የፕሪሚየር ሊግ፣ የሻምፒዮንስ ሊግ፣ የኤፍኤ ካፕ፣ የካርሊንግ ካፕ እና ሌሎች ውድድሮችም ስላሉ አርሰናሎች ተጫዋቹን እረፍት ሊሰጡት ይገባል። ስለዚህ ለተጫዋቹ ትክክለኛ የሆነ ተተኪ ወይም ደግሞ ተቀያሪ ተጫዋችን ማስፈረም ይኖርባቸዋል ሲል ነው የገለጸው። ቡካዮ ሳካ ለቡድኑ ወሳኝ ተጫዋች ነው። ስለዚህ ለዚህ ተጫዋች እንክብካቤና ከለላ ሊደረግለት ይገባል። ካልሆነና ይህንን ተጫዋች በጉዳት ምክንያት ለረጅም ጊዜ የሚያጡት ከሆነ ዋጋ ሊያስከፍላቸው ስለሚችል አርሰናሎች ጥንቃቄ ማድረግ ይኖርባቸዋል ሲል ነው ሎረን የተናገረው። የብሬንትፎርዱ የፊት መስመር አጥቂ አይቫን ቶኒ ወደ ሳውዲ ፕሮ ሊግ ለመዘዋወር የተቃረበ ቢሆንም ተጫዋቹ ግን ፍላጎቱ በፕሪሚየር ሊጉ ቆይቶ ለአርሰናል መፈረም እንደሆነ ተገልጿል። የቀድሞ የኒውካስል ዩናይትድ አሰልጣኝ የሆኑት አለን ፓርዲው ከቶክ ስፖርት ጋር ባደረጉት ቃለ መጠይቅ ከተጫዋቹ ወኪል አገኘሁት ባሉት መረጃ ተጫዋቹ ፍላጎቱ ወደ አርሰናል መዘዋወር ነበር። ይህንን ለማሳካት ወኪሎቹ ጠንክረው ሰርተው ነበር፣ ነገር ግን አልተሳካላቸውም ሲል ነው የገለጸው። አሁን ታዲያ ተጫዋቹ ወደ ሳውዲ ፕሮ ሊግ ለመዘዋወር ተቃርቧል። ተጫዋቹ በከፍተኛ የዝውውር ሂሳብ እንዲሁም በደሞዝ ወደ ሳውዲ እንደሚያመራ ነው የተገለጸው። ነገር ግን የተጫዋቹ ወኪሎች ተጫዋቹን ወደ አርሰናል ለማዘዋወር ከፍተኛ የሆነ ጥረት አድርገው እንደነበር ነው የተገለጸው። የአሮን ራምስዴል ጉዳይ ከወልቨርሃምፕተን ወንደርስ ጋር እየተነሳ እንደሚገኝ ይታወቃል። ወልቨርሃምፕተን ወንደርሶች ታዲያ ተጫዋቹን በውሰት ውል ለማስፈረም ጥያቄ ማቅረባቸው ነው የተገለጸው። አሁን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ታዲያ አርሰናሎች የተጫዋቹን የዝውውር ሁኔታ እስከ ዝውውር መስኮቱ የመጨረሻ ቀን ለማቆየት ወስነዋል ሲል ነው እየገለጹ የሚገኙት። ምክንያቱም ተጫዋቹ ላይ ፍላጎቶች ሊበረክቱ ስለሚችል ተጫዋቹን በቋሚነት ብቻ መሸጥ እንደሚፈልጉ ነው እየተገለጸ የሚገኘው። በአጠቃላይ ተጫዋቹን አርሰናሎች የሚፈልጉት በቋሚነት ከክለባቸው ማሰናበት ስለሆነ እስከ ዝውውር መስኮቱ የመጨረሻው ቀን ጠብቀው በቋሚ የሚያስፈርም ክለብ የማያገኙ ከሆነ ብቻ በውሰት ለመልቀቅ ሙከራ ሊያደርጉ እንደሚችሉ ነው የተዘገበው። ከወደ ስፔን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ለሚኬል ሜሪኖ ዝውውር አርሰናሎች ያቀረቡት የዝውውር ሂሳብ ውድቅ ተደርጓል ይላል። ሪያል ሶሲዳዶች ለተጫዋቹ ዝውውር 40 ሚሊዮን ዩሮ ይፈልጋሉ ያለው ይህ ዘገባ ታዲያ አርሰናሎች ግን ለተጫዋቹ ያቀረቡት የዝውውር ሂሳብ 30 ሚሊዮን ዩሮ ቀጥተኛ ክፍያና 5 ሚሊዮን ዩሮ በ add-ons መልኩ የሚጨመር እንደሆነ ነው የተገለጸው። ይህ ታዲያ በሪያል ሶሲዳድ ውድቅ መደረጉ ተገልጿል። ነገር ግን አሁንም ንግግሮች በአርሰናልና ሪያል ሶሲዳድ መካከል መቀጠላቸው ነው የተገለጸው። ከተጫዋቹ ጋር በተያያዘ ግን ከጥቅማ ጥቅም ጋር በተያያዘ መስማማታቸው ነው የተዘገበው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የፋኩንዶ ፔሊስትሪን ጉዳይ ነው የምናገኘው። ፋኩንዶ ፔሊስትሪ አሁን ማንቸስተር ዩናይትድን ለመልቀቅ መስማማቱ ተገልጿል። ክለቦቹም ታዲያ በተጫዋቹ ጉዳይ ላይ መስማማታቸው ነው እየተገለጸ የሚገኘው። ፋኩንዶ ፔሊስትሪ በቋሚነት አሁን ማንቸስተር ዩናይትድን እንደሚለቅ ነው የተገለጸው። ፓናታኒያኮሶች ታዲያ ተጫዋቹን በ6 ሚሊዮን ዩሮ በቋሚነት የሚያስፈርሙት ነው የሚሆነው። ማንቸስተር ዩናይትዶችም በተጫዋቹ ኮንትራት ውስጥ የመልሶ መግዣ clause ን እንደሚያስገቡ ነው የተገለጸው። የፓናቲናይኮስ አሰልጣኝ የሆነው በዜግነት ዩራጓዊ ግለሰብ ነውና ዲየጎ አሎንሶ ይባላል። ይህ ግለሰብ ታዲያ ፋኩንዶ ፔሊስትሪን ወደ ፓናቲናይኮስ ለማምጣት ከፍተኛ የሆነ ጥረት አድርጎ ነበር። በመጨረሻም ተሳክቶለታል። ሌሎች ክለቦችም ታዲያ ተጫዋቹን ማስፈረም ፈልገው ነበር። ነገር ግን በመጨረሻም አሁን ተጫዋቹ ወደ ፓናቲናይኮስ ለመዘዋወር መስማማቱ ነው የተገለጸው። ከሃኒባል ሜጅብሪ ጋር በተያያዘም እንቅስቃሴዎች ተጀምረዋል። ተጫዋቹን ለማስፈረም ታዲያ በርንሌዎች ጥያቄ ማቅረባቸውን የተገለጸው፣ ነገር ግን ተጫዋቹን አሁን ላይ በውሰት ለማስፈረም ነው ጥያቄ በማቅረብ ላይ የሚገኙት። ማንቸስተር ዩናይትዶች ግን አሁን ላይ ባለው ሁኔታ ለተጫዋቹ ዝውውር የውሰት ዝውውርን ለመቀበል ፈቃደኛ እንዳልሆኑ ተገልጿል። ምክንያቱም ተጫዋቹ የአንድ ዓመት ኮንትራት ብቻ ስለሚቀረው የግድ በውሰት የሚሰጡት ከሆነ ተጨማሪ ኮንትራት ማስፈረም ነው የሚኖርባቸው፣ መብታቸውን ለማስጠበቅ ሲባል ማለት ነው። ስለዚህ ከተጫዋቹ ጋር በተያያዘ ማንቸስተር ዩናይትዶች በቋሚነት ነው ተጫዋቹን መልቀቅ የሚፈልጉት። ነገር ግን በርንሌዎች ተጫዋቹን አሁን ላይ በውሰት ካስፈረሙት በኋላ በክረምቱ ደግሞ በግዴታ ለማስፈረም ጥያቄ አቅርበዋል። በዚህ ጉዳይ ላይም እየተነጋገሩ እንደሚገኝ ነው የተገለጸው።
ከጀደን ሳንቾ ጋር በተያያዘም እንቅስቃሴዎች ይኖራሉ ተብሎ ይጠበቃል። ተጫዋቹን ለማስፈረም የተለያዩ ክለቦችም ፍላጎት እያሳዩ እንደሚገኙ ነው የተገለጸው። ጁቬንቱሶች ታዲያ አሁንም ድረስ ተጫዋቹን እየተመለከቱት እንደሚገኝ ተገልጿል። ተጫዋቹንም በክረምቱ የዝውውር መስኮት ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። ጁቬንቱሶች ታዲያ ተጫዋቹን በሁለተኛ እቅድ ነው የያዙትና የፊዮረንቲናው ኒኮላስ ጎንዛሌዝ እና የፖርቶ ወጣት ተጫዋች ፍራንሲስኮ ኮንሴሳኦ በጁቬንቱስ የመጀመሪያ እቅድ ውስጥ የሚገኙ ተጫዋቾች ናቸው። እነዚህን ሁለቱን ተጫዋቾች ማስፈረም የሚያቅታቸው ከሆነ ጀደን ሳንቾን ከማንቸስተር ዩናይትድ ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ከተጫዋቹ ጋር በተያያዘ ታዲያ ፒኤስጂዎችም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ከወደ ጀርመን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነም ታዲያ ተጫዋቹ ወደ ቦሩሲያ ዶርትሙንድ ሊመለስ እንደሚችልም እየተገለጸ ይገኛል። በአጠቃላይ ግን ጀደን ሳንቾ በማንቸስተር ዩናይትድ የሚቆይ ከሆነ በቋሚ አሰላለፍ ውስጥ ገብቶ መጫወት ይከብደዋልና ተጫዋቹ በቋሚነት ለመጫወት በማሰብ ክለቡን ሊለቅ እንደሚችልም ነው የተገለጸው። ስኮት ማክቶሚኔ አሁንም ክለቡን ሊለቅ እንደሚችል እየተገለጸ ይገኛል። ማንቸስተር ዩናይትዶች ታዲያ ማኑኤል ኡጋርቴን ለማስፈረም ዳግም ንግግር መጀመራቸው ይታወቃል። ይህንን ተከትሎ ስኮት ማክቶሚኔ ክለቡን መልቀቁ የማይቀር እንደሆነ ነው ዘ አትሌቲክ የዘገበው። ተጫዋቹን ለማስፈረም እንቅስቃሴ ሲያደርግ የነበረው ፉልሃም ሌላ ተጫዋች ማስፈረሙ ይታወቃል። ስለዚህ አሁን የስኮት ማክቶሚኔ ወደ ፉልሃም የመዘዋወር ጉዳይ ያበቃለት እንደሆነ ነው የተገለጸው። ስለዚህ ተጫዋቹ ወደ ናፖሊ ወይም ደግሞ ወደ ሌላ ክለብ ያመራል ተብሎ ይጠበቃል። ዩናይትዶችም ታዲያ ተጫዋቹን ከክለባቸው ለማሰናበት ጠንክረው ይሰራሉ ሲል ነው ዘ አትሌቲክ የዘገበው። ለማኑኤል ኡጋርቴ ወደ ክለቡ መምጣት አንድ የአማካይ ስፍራ ተጫዋች ክለቡን መልቀቁ ግዴታ ነው ሲል ነው ዘ አትሌቲክ የዘገበው። በዚህም መሰረት ዩናይትዶች ስኮት ማክቶሚኔን ከክለባቸው ለማሰናበት እየሰሩ እንደሚገኙ ተገልጿል። ማንቸስተር ዩናይትዶች ከግራ ተመላላሽ መስመሩ ጋር በተያያዘ ተጫዋቾችን ላለማስፈረም መወሰናቸው ተገልጿል። አሁን ላይ ባለው ሁኔታ ሉክ ሾው እና ታሬል ማላሲያ በጉዳት ነው የሚገኙትና ለቦታው ተጫዋች ያስፈርማሉ ተብሎ ቢጠበቅም አሁን ግን ማንቸስተር ዩናይትዶች እቅዳቸውን ማንሳታቸው ነው እየተገለጸ የሚገኘው። አዲሱ ፈራሚ ኑሴር ማዝራዊ ያንን ቦታ ሸፍኖ መጫወት የሚችል ሲሆን በተጨማሪም ታዲያ ዲዮጎ ዳሎም እዛ ቦታ ላይ ተሰልፎ የተጫወተበት አጋጣሚ አለና ማንቸስተር ዩናይትዶች ሉክ ሾው እና ታሬል ማላሲያ ከጉዳታቸው አገግመው እስኪመለሱ ለመጠበቅ ወስኗል። አዲስ ተጫዋች እዛ ቦታ ላይ እንደማያስፈርሙ ነው የተገለጸው። ከቸልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ጆዋኦ ፌሊክስ ወደ ቸልሲ ለመዘዋወር እያደረገ ያለውን ጥረት አሁን ከጫፍ አድርሷል። ተጫዋቹ ታዲያ ዛሬ የሕክምና ምርመራውን አድርጎ በተሳካ ሁኔታ ማጠናቀቁ ነው የተገለጸው። ዛሬ ወደ በኋላ ኮንትራቱን የሚፈራረም ይሆናል። ከዛ በኋላ ታዲያ ለኮነር ጋላጋር ፍቃድ ይሰጠዋል ተብሎ ነው የሚጠበቀው። የኮነር ጋላጋር ዝውውር ሊሳካ የሚችለው የጆዋኦ ፌሊክስ ዝውውር ከተሳካ ብቻ ነው። በዚህም ምክንያት ነው ከዚህም በፊትም የኮነር ጋላጋር ዝውውር የተጓተተው እንጂ አትሌቲኮ ማድሪዶች ከተጫዋቹ ጋርም ተስማምተዋል። እንዲሁም ለተጫዋቹም የሕክምና ምርመራ አድርገው አጠናቀዋል። ነገር ግን በወቅቱ ቸልሲዎች ሳሙ ኦሞሮዲዮንን ለማስፈረም ሲያደርጉት የነበረውን ጥረት በማቋረጣቸው የኮነር ጋላጋር ዝውውር ሳይሳካ ቀርቷልና አሁንም የጆዋኦ ፌሊክስ ዝውውር እስኪጠናቀቅ እንጠብቃለን። ከዛ በኋላ ተጫዋቹ ወደ ስፔን እንዲያመራ ፍቃድ ይሰጠዋል ተብሎ ነው የሚጠበቀው። ጆዋኦ ፌሊክስ ታዲያ ዛሬ የሕክምና ምርመራውን በተሳካ ሁኔታ ስላጠናቀቀ በሰዓታት ልዩነት ውስጥ ተጫዋቹ ኮንትራቱን እንደሚፈርምና ለኮነር ጋላጋርም ፍቃድ እንደሚሰጥ ነው የተገለጸው። ከሊዮን ጎሬስካ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ተጫዋቹ ታዲያ አሁንም ክለቡን የመልቀቅ እቅድ እንደሌለው ነው የተገለጸው። ባየር ሙኒኮች ዛሬ አንድ የወዳጅነት ጨዋታ አድርገው ነበር። በዚህ የወዳጅነት ጨዋታ ላይ ታዲያ ሊዮን ጎሬስካ ተሰልፎ ተጫውተዋል። 62 ደቂቃዎችን ነው ተሰልፎ መጫወት እየቻለው። በአጠቃላይ ተጫዋቹ በምንም አይነት መልኩ በዚህ በክረምት የዝውውር መስኮት ክለቡን ለመልቀቅ እንቅስቃሴ እንደማያደርግ አስታውቋል። ከየትኛውም አይነት ክለብ ጋርም የመነጋገር ፍላጎት እንደሌለው ነው የተገለጸው። ተጫዋቹ ክለቡን የሚለቅም ከሆነ በጥር የዝውውር መስኮት ብቻ ለመልቀቅ ሙከራ ያደርጋል ተብሎ ይጠበቃል። የክለቡ sporting director የሆኑት ማክስ ኤበርልም ታዲያ ተጫዋቹ ወደ ክለቡ ሊመለስ እንደሚችልም ነው ፍንጭ የሰጡት። ተጫዋቹ ዛሬ ያደረገውን እንቅስቃሴ ካደነቁ በኋላ ተጫዋቹ በክለቡ የሚቆይ ከሆነና ክለቡን የማይለቅ ከሆነ በዝውውር መስኮቱ ማለት ነው በቡድኑ ተካቶ እንዲቀጥል ይደረጋል ሲሉ ነው የክለቡ sporting director የተናገሩት። የፒኤስጂው ተከላካይ ጋብሪኤል ሞስካርዶ ክለቡን በውሰት ለመልቀቅ አሁን መቃረቡ እየተገለጸ ይገኛል። ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ ብራዚላዊ ወጣት ተከላካይ ጋብሪኤል ሞስካርዶ በውሰት ለሬምስ እንደሚፈርም ነው እየተገለጸ የሚገኘው። የውድድር ዓመቱን ታዲያ ከሬምስ ጋር በውሰት ካሳለፈ በኋላ በቀጣይ ዓመት ወደ ፒኤስጂ ይመለሳል ተብሎ ነው የሚጠበቀው። በስምምነቱ መሰረት ታዲያ ሬምሶች የተጫዋቹን ደሞዝ የሚከፍሉ ሲሆን ፒኤስጂዎች ተጫዋቹን ከፈለጉ በጥር የዝውውር መስኮት መልሰው ወደ ክለባቸው መጥራት ይችላሉ። እንዲሁም ሬምሶችም ታዲያ ተጫዋቹን ካልፈለጉት በጥር የዝውውር መስኮት ማሰናበት እንደሚችሉ ነው የተገለጸው። በአጠቃላይ አሁን የሕክምና ምርመራውን አድርጎ ከዛ በኋላ ለክለቡ በውሰት እንደሚፈርም ነው የተገለጸው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ኢልኬ ጉንዶጋን ወደ ክለቡ እንዲመለስ ፍቃድ ሰጥተዋል። በዚህም መሰረት ታዲያ አሁን የማንቸስተር ሲቲ ባለስልጣናት ተጫዋቹን ለማስፈረም ጠንክረው በመስራት ላይ እንደሚገኙ ነው የተገለጸው። ከወደ ስፔን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ታዲያ ኢልኬ ጉንዶጋን በነጻም ክለቡ ሊለቅ እንደሚችል ነው የተገለጸው። ይህንን ታዲያ ቃል ገብተውልኛል በማለት ለማንቸስተር ሲቲ መንገሩ ነው እየተገለጸ የሚገኘው። ተጫዋቹ በአጠቃላይ ወደ ማንቸስተር ሲቲ መመለስ ይፈልጋልና አሁን ላይ ተጫዋቹን ለማስፈረም እየተደረገ ያለውን ጥረት በመምራት ላይ የሚገኙት ማንቸስተር ሲቲዎች ናቸው። ኢልኬ ጉንዶጋን ከአንድ ዓመት ቆይታ በኋላ ወደ ቀድሞ ክለቡ ማንቸስተር ሲቲ ለመመለስ መቃረቡ ነው የተገለጸው። የሳውዲ ፕሮሊግ ክለቡ አልኢቲሃድ የአልናስሩን አጥቂ ሳዲዮ ማኔን ለማስፈረም ፍላጎት ማሳየቱ እየተገለጸ ይገኛል። በዚህም መሰረት ተጫዋቹን ታዲያ ከአልናስር ለማስፈረም እንቅስቃሴ መጀመራቸው ነው እየተገለጸ የሚገኘው። የአልኢቲሃዱ አጥቂ ካሪም ቤንዜማ ከተጫዋቹ ጋር መጫወት እንደሚፈልግ ማስታወቁን ተከትሎ አሁን አልኢቲሃዶች እንቅስቃሴ መጀመራቸው ነው የተገለጸው። በዚህ የዝውውር መስኮትም ታዲያ ተጫዋቹን በእጃቸው ለማስገባት ጠንክረው እንደሚሰሩ ነው የተገለጸው። ሳዲዮ ማኔ ታዲያ ወደ አልናስር ከተዘዋወረ በኋላ 46 ጨዋታዎች ላይ ተሰልፎ መጫወት የቻለ ሲሆን 19 ጎሎችን አስቆጥሮ 8 ጊዜ ደግሞ assist ማድረግ ችሏል። አሁን ታዲያ አልኢቲሃዶች ይህንን ተጫዋች ለመውሰድ እንቅስቃሴ መጀመራቸው ነው የተገለጸው። ኦሎምፒክ ማርሴዎች የኤቨርተኑን የፊት መስመር አጥቂ ኔል ሞፔን ለማስፈረም ያደረጉት ጥረት ሳይሳካላቸው ቀርቷል። ኦሎምፒክ ማርሴዎች ታዲያ ፋሪስ ሞምባንጋ መጎዳቱን ተከትሎ ተጫዋቹን ለመተካት ነበር በውሰት ኔል ሞፔን ለማስፈረም እንቅስቃሴ የጀመሩት። ነገር ግን በውሰት ለማስፈረም ያደረጉት ጥረት ሳይሳካላቸው ቀርቷል። በኤቨርተን በኩል ውድቅ ተደርጓል። ዌስትሃም ዩናይትዶች የፒኤስጂውን አማካይ ካርሎስ ሶለርን ለማስፈረም ንግግር መጀመራቸው እየተገለጸ ይገኛል። አሰልጣኝ ዩሊየን ሎፔቴጉ ታዲያ ክለቡን በአዲስ መልኩ ማጠናከራቸውን ቀጥለዋል። በዚህም መሰረት ካርሎስ ሶለርን ወደ ክለቡ ለማምጣት እየሰሩ እንደሚገኙ ነው የተገለጸው። የክለቡ ተጫዋች የሆነው ኤድሰን አልቫሬዝ በቀሩት በእነዚህ ጥቂት ቀናት ውስጥ ክለቡ ሊለቅ እንደሚችል እየተገለጸ ይገኛል። ዝውውሩ የማይሳካ ከሆነ ታዲያ ወደ ክለቡ ይመለሳል ተብሎ ነው የሚጠበቀው። ኤድሰን አልቫሬዝ ታዲያ ክለቡን የሚለቅ ከሆነ ዌስትሃም ዩናይትዶች ካርሎስ ሶለርን ለማስፈረም እንቅስቃሴ እንደሚያደርጉ ነው የሚጠበቀው። ኒውካስል ዩናይትዶች ማርክ ጌይን ለማስፈረም አምስተኛ የተባለውን የዝውውር ሂሳብ ለማቅረብ መዘጋጀታቸው እየተገለጸ ይገኛል። ኒውካስል ዩናይትዶች ታዲያ ከዚህም በፊት 60 ሚሊዮን ፓውንድ ቀጥተኛ ክፍያና 5 ሚሊዮን ፓውንድ ደግሞ በ add-ons መልኩ የሚከፈል የዝውውር ሂሳብ አቅርበው ውድቅ ተደርጎባቸው ነበር። አሁን ታዲያ ዳግመኛ ሌላ የተሻሻለ የዝውውር ሂሳብ ይዞ በመሄድ ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። ክሪስታል ፓላሶች ታዲያ ለተጫዋቹ ዝውውር በቀጥታ 70 ሚሊዮን ፓውንድ እንዲከፈላቸው ነው የሚፈልጉት። ክሪስታል ፓላሶች ታዲያ ተጫዋቹን በ2021 ነበር ከቼልሲ በ18 ሚሊዮን ፓውንድ ያስፈረሙት። አሁን ታዲያ ተጫዋቹን የሚሸጡት ከሆነ የተወሰነ ገንዘቡን ደግሞ ለቼልሲ እንደሚሰጡ ተዘግቧል። ፒኤስጂዎች በኪሊያን ምባፔ ምክንያት ከአውሮፓ ሻምፒዮንስ ሊግ ውድድር ሊባረሩ እንደሚችሉ እየተገለጸ ይገኛል። ከወደ ፈረንሳይ እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ታዲያ ኪሊያን ምባፔ ያልተከፈለ ደሞዝና ቦነስ አለው፣ 55 ሚሊዮን ዩሮ ነው። ይህንን ታዲያ ፒኤስጂዎች እስካሁን ለመክፈል ፈቃደኛ አልሆኑም። በዚህም ምክንያት የተጫዋቹ ወኪሎችና ጠበቃዎች ጉዳዩን ይዘው ወደ ፍርድ ቤት ማምራታቸው እየተገለጸ ይገኛል። ለዩኤፋም ጉዳዩን አድርሰዋልና ፒኤስጂዎች ለተጫዋቹ ገንዘቡን የማይከፍሉ ከሆነ ከሻምፒዮንስ ሊጉ ሊሰናበቱ እንደሚችሉ ነው የተገለጸው። እንግዲህ አድማጮች፣ ለአመሻሽ ያዘጋጀውላችሁን አጠር ያለ መረጃ በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።